አበይት መረጃዎች፦ ቱርኪ የኢትዮጵያ ሁለተኛዋ ትልቋ የውጭ ኢንቨስተር ሀገር መሆኗ ተነገረ። ከውጭ ዩናይትድ ኪንግደም የምታደርገውን የውጭ ድጋፍ በ40% ልትቀንስ መሆኑ ተሰማ። እነዚህንና መሰል የተመራረጡ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወደ ቀዳሚው መረጃችን አለፍን። ቱርክ የኢትዮጵያ ሁለተኛዋ ትልቋ የውጭ ኢንቨስተር ሀገር መሆኗ ተነገረ። ቱርክ 2.5 ቢሊዮን ዶላር ኢንቨስት በማድረግ ከቻይና በመቀጠል የኢትዮጵያ ሁለተኛዋ ግዙፍ የውጭ ኢንቨስተር ሀገር መሆኗ ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዘለቀ ተመስገን ከ260 በላይ የቱርክ ድርጅቶች እንዳሉ ገልጸው ለብዙ ሰዎች የስራ ዕድል መፍጠራቸውንም አክለዋል። ቻይና በኢትዮጵያ አሁንም የውጭ ቀጥታ ኢንቨስትመንት በማድረግ ቀዳሚዋ ሀገር ከመሆኗ ባሻገር 4510 የሚሆኑ በቻይና የሚመሩ ፕሮጀክቶች በኢትዮጵያ እንዳሉ ከወራት በፊት መገለጹ ይታወሳል። በተጨማሪ ኢትዮጵያ በዓመቱ ከሳበችው የውጭ ቀጥታ ኢንቨስትመንት ውስጥ ግማሹ ከቻይና ስለመሆኑ ተገልጾም ነበር። ቱርኪ ኢትዮጵያን ጨምሮ በመላው አፍሪካ ያላትን ወታደራዊና ኢኮኖሚያዊ ተጽዕኖ እያሳደገች ሲሆን በ2023 በወጣው መረጃ የቱርክ ድርጅቶች በአፍሪካ ያደረጉት ኢንቨስትመንት ከ10 ቢሊዮን ዶላር ተሻግሮ ነበር። ከዚህ በተጨማሪም ድርጅቱ 85.4 ቢሊዮን ዶላር የሚያወጡ ከ1800 በላይ ፕሮጀክቶችንም በ2023 መጨረሻ ፈጽሟል። በንግድ ዘርፉ ከአፍሪካ ጋር ያላትን ትስስር ዝቅተኛ የነበረ ሲሆን በ2003 በሁለቱ መካከል የነበረው የንግድ መጠን 5.4 ቢሊዮን ዶላር ብቻ ነበር። በ2023 የንግድ መጠኑ 41 ቢሊዮን ዶላር እየደረሰ ሲሆን በ2030 መጠኑን 50 ቢሊዮን የማድረስ እቅድም ተይዟል። በአፍሪካ ያላትን ተጽዕኖ ለማሳደግ እየሞከረች ያለችው የረሲፍ ጣይብ ኤርዶሃን ቱርኪ በቅርቡ በሶማሊያ የባህር ዳርቻ የነዳጅ ማውጣት ስምምነት ማድረጓና ወታደራዊ ድጋፍ ማድረግ መጀመሯ የሚታወስ ነው። ተጽዕኖዋ እየጨመረ ያለችው ቱርኪ በኢትዮጵያ እንዲሁም ሶማሌ መካከል የነበረውን ውጥረት ለማርገብም የሁለቱን ሀገራት መሪዎች ጠርታ ማስማማቷ የሚታወስ ነው። በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቢ ሕግ ምስክር በጠቅላይ ፍርድ ቤት ታገደ። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላልፏል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበላት በኋላ ነው። ጠበቆቹ የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 ቀን 2017 ዓ.ም ነበር። ቢቢሲ መመልከቱን የገለጸው አራት ገጽ የይግባኝ አቤቱታ ሰነድ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር እንዲሁም ሕገ መንግስታዊ ጉዳዮች ችሎት ከአቃቢ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። የኢትዮጵያ ነዳጅ ማደያዎች ማህበር ነዳጅ ምርት ሀገር ውስጥ ለማስገባት የሎጂስቲክስ ችግር መኖሩን ገለጸ። በሀገር አቀፍ ደረጃ የነዳጅ አቅርቦት እንዲሁም ፍላጎት መመጣጠን እንዳልቻለ እንዲሁም ችግሩ እንዲከሰት እያደረገው ደግሞ በዘርፉ የሚስተዋለው ከፍተኛ የሎጂስቲክ ችግር መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር አስታውቋል። ማህበሩ በዚህም ምክንያት ግዢ የተፈጸመለት ነዳጅ ሙሉ ለሙሉ ወደ ሀገር ለማስገባት መቸገሩንም ተናግሯል። ማህበሩ የቦርድ አመራር ኤፍሬም ተስፋዬ አማራጭ ወደብ አለመኖሩ በሚፈለገው ልክ ነዳጅ ወደ ሀገር ውስጥ ለማስገባት ተግዳሮት እየሆነ እንደሚገኝ የገለጹ ሲሆን ወደብ ላይ የተገነባው ተርሚናል ከተገነባ ከረጅም ጊዜ ማስቆጠሩን በማንሳት የፋይናንስ ችግርም በዘርፉ ያጋጠመ መሆኑን ገልጿል። የነዳጅ ምርትን ሀገር ውስጥ ለማስገባት ከባንክ የብድር አገልግሎት በሚጠየቅበት ወቅት ተገቢው የብድር አገልግሎት ለማግኘት አስቸጋሪ ስለመሆኑም ተናግሯል። የነዳጅ መግዣ እያደገ በሚሄድበት ወቅት ከፍተኛ የሆነ አቅም ያስፈልጋል። እነዚህ ችግሮች በዘርፉ በቂ የሆነ የነዳጅ አቅርቦት እንደ ሀገር ማቅረብ እንዳልቻልን አድርጓል ሲሉም አስረድተዋል። አክለውም የነዳጅ ማመላለሻ ተሽከርካሪዎች ፍቃድ ጋር ተያይዞ የሚስተዋል ችግር መሆኑን አንስተው ይህ ችግር እንዲፈታ በተደጋጋሚ ጥያቄ ብናቀርብም ችግሩን መፍታት አልቻለም ብሏል።
እነዚህ በዘርፉ የሚስተዋሉ ችግሮች መንግስት በስፋት የሚያውቃቸው ቢሆንም ችግሩ እስካሁን እንዳልተፈታ ጨምረው አስታውቋል። ችግሩን ለመፍታት በሀገሪቱ አጎራባች ሀገሮች የወደብ አገልግሎትን እንዲኖር ማድረግ እንዳለበትም ተናግሯል። የነዳጅ ምርት ዋጋ መንግስት እንደሚወስን አስታውሰው ይህ መሆኑ በራሱ ነዳጅ አቅራቢ ማደያዎች ላይ ተጽዕኖ አለው ሲሉም ገልጸዋል። የክልላችን ፖሊስ ኮሚሽን ባልደረባ የፌስቡክ ገጹን ይዘው ኮብልለዋል ሲል የአፋር ፖሊስ ኮሚሽን አስታወቀ። በክልላችን ፖሊስ ኮሚሽን የኮሚኒኬሽን ባለሙያ የነበሩት ከሀጅ ጃሚኢ አደም አህመድ ከስራ ቦታ ወደ ጠላት መኮብለሉ ይታወቃል። በመሆኑም የፖሊስ ኮሚሽን የፌስቡክ ገጽ በግለሰቡ በነበረበት ሁኔታ ይዞ ኮብልሏል። ስለሆነም ግለሰቡ ከጠፋበት ቀን ጀምሮ ፔጁን ለመዝጋት ከሚመለከታቸው ባለሙያዎች ጋር በመሆን ስራዎች ሲሰሩ የቆዩና ገጹ በወቅቱ የተዘጋ ቢሆንም ግለሰቡ ፔጁን በመክፈት የራሱ የሆነ አላስፈላጊ መልእክቶች ሊያሰራጭበት ችሏል። ይህም የሚያሳየው ግለሰቡ ፔጁን በማይታወቅ በግሉ አካውንትና ኢሜይል እንደከፈተ እንዲሁም ለእኩይ ተግባራት ከ4 ዓመታት በፊት መዘጋጀቱን ከጠያፍ ድርጊቱ ልንረዳ ችለናል። ስለሆነም አሁን ፔጁ በቀድሞ የኮሚሽን ባለሙያ በነበሩት በአሁኑ ሰዓት በወንጀል ተፈላጊ በሆኑት ግለሰብ እጅ የሚገኝ መሆኑ እንዲታወቅ ሆኖ በአፋር ፖሊስ የፌስቡክ page ላይ የሚለቀቁ ማንኛውም መልእክቶች የክልላችን ፖሊስ ኮሚሽን የማይወክሉ መሆኑን ታውቆ ፔጁ ከፖሊስ ኮሚሽኑ ቁጥጥር ውጭ ስለሆነ እና ስለ ፔጁ ከሚመለከታቸው የቴክኒክ ባለሙያዎች ጋር ሆነን የመፍትሄ እርምጃ እስከምንወስድ በግለሰቡ በሚለቀቁ መልእክቶች ህዝቡም ሆነ መንግስት እንዲሁም አባሎቻችን እንዳይደናገሩ ከወዲሁ የጥንቃቄ መልእክትን እናስተላልፋለን ብሏል። በቀጣይ ደህንነቱ የተጠበቀ አዲስ page በፖሊስ ኮሚሽናችን ስም ከፍተን የምናሳውቅ መሆኑን ጭምር እያሳወቅን ለተፈጠረው ችግር በተቋማችን ስም ይቅርታ እየጠየቅን አዲስ የምንከፍተው page በክልላችን የመንግስት ኮሚሽንና መንግስታዊ በሆኑ ሚዲያዎች የምናሳውቅ መሆኑን ከወዲሁ እናሳውቃለን ሲል ገልጿል። ተመልካቾቻችን፣ ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ዩናይትድ ኪንግደም የምታደርገውን የውጭ ድጋፍ በ40% ልትቀንስ መሆኑ ተሰማ። ዩናይትድ ኪንግደም ከመጪው የካቲት ወር ጀምሮ የምታደርገውን የውጭ ድጋፍ በ40% እንደምትቀንስ ስትገልጽ አብዛኛው የድጋፍ መቀነስ የሚኖረው ደግሞ በአፍሪካ ነውም ተብሏል። ዩናይትድ ኪንግደም በአሜሪካ ጫና ወታደራዊ በጀቷን ወደ 2.5% ለማሳደግ ውሳኔውን መወሰኗ ሲዘገብ በአፍሪካ ለሴቶች ጤናና ለውሃ ንጽህና የሚደረጉ ድጋፎች ይቀንሳሉ ተብሏል። የዩናይትድ ኪንግደም የልማት ሚኒስትር ባሮነስ ቻፕማን ቅድሚያ ለምንሰጠው ነገርና ታክስ ከፋዮቻችን ለሚፈልጉት ነገር እያንዳንዱን ፓውንድ እናውላለን ብለዋል። ድጋፉ ከየትኞቹ ሀገራት በቀጥታ እንደሚቀንስ ገና ይፋ ያልሆነ ሲሆን እንደ ዓለም ባንክ፣ ጋቪ የክትባት ተቋም እንደዚሁም ግጭት ባለባቸው አካባቢዎች የሚኖሩ ድጋፎች ግን አይቋረጡም ተብሏል። አሜሪካ ከዶናልድ ትራምፕ ዳግም መመረጥ በኋላ በርካታ ድጋፎችን ያቋረጠች ሲሆን ይህንን የዩናይትድ ኪንግደም ውሳኔ ተከትሎ በርካታ ዓለም አቀፍ ተቋማት ውሳኔውን ተችተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንና ባለቤታቸው ብሪጅት አሜሪካዊቷ ተጽዕኖ ፈጣሪ ካንዴስ ኦዌንስ ቀዳማዊት እመቤቷ ስትወለድ ወንድ ነበረች በማለቷ የስም ማጥፋት ክስን መሰረቱ። በአሜሪካ ዴላዌር ግዛት ረቡዕ ዕለት የቀረበው ክስ ኦዌንስ ያልተለመደ ስም የሚያጠለሽ እንዲሁም የማይመለሱ የፈጠራ ታሪኮችን እያሰራጨች ነው ይላል። ኦዌንስ በተደጋጋሚ በዝነኛ ፖድካስቷ እንዲሁም በማህበራዊ ሚዲያ ገጾቿ ላይ ቀዳማዊት እመቤቷ ስትወለድ ወንድ ነበረች የሚለውን ትናገራለች። በአውሮፓውያኑ አቆጣጠር በ2024 ቀዳማዊት እመቤቷ በእርግጥ ወንድ ናት የሚለው እምነቷ ትክክል መሆኑን ለማስረገጥ እስከዛሬ በሙያዋ ያተረፈችውን ስምና ዝና አደጋ ላይ እንደምትጥል በመግለጽ ተወራርዳለች። ኦዌንስ ረቡዕ ዕለት በተለቀቀው የፖድካስቷ ክፍል አሁንም በዚሁ አቋሟ እንደምትጸና በመግለጽ ክሱን ይህ በጣም ሞኝነት ነው ብላለች። ኦዌንስ የፈረንሳይ ቀዳማዊት እመቤት ላይ ተሳልቃ በእርሷ መከሰሷን ግልጽ ተስፋ የቆረጠ የሕዝብ ግንኙነት ስራ ስትልም ገልጸዋለች። ዓመታት የተሰራጨው የሴራ ትንተና ቀዳማዊት እመቤት ብሪጅት ማክሮን ስትወለድ ወንድ እንደነበረችና ስሟም ዣን ሚሼል ትሮግኑስ እንደነበረ ያስረዳል። ኦዌንስ ይህንን የሴራ ትንተና ወደ 7 ሚሊዮን ተከታዮች ባሉበት የኤክስ ገጿ እንዲሁም በፖድካስቷ ላይ አሰራጭታለች። በዚህ ዓመት መጀመሪያ ላይ ብሪጅት መሆን የተሰኘ ተከታታይ ቪዲዮንም ለቃለች።
ክሱን የመሰረቱት ፕሬዝዳንቱና ባለቤታቸው በጠበቆቻቸው በኩል በሰጡት መግለጫ ኦዌንስ በተደጋጋሚ የምታሰራጨውን ሀሰተኛ መረጃ እንድታስተባብል መጠየቃቸውን፣ በመጨረሻም ጉዳዩን ለፍርድ ቤት ማቅረብ ብቸኛ መፍትሄ መንገድ ነው ብለው መወሰናቸውን ገልጸዋል። የኦዌንስ የስም ማጥፋት ዘመቻ በእኛና በእኛ ቤተሰቦች ላይ ማዋከብ እንዲሁም ስቃይ ለመፍጠርና ትኩረትንና ታዋቂነትን ለማግኘት እየተነደፈ ነው ሲሉ በመግለጫቸው ላይም ገልጸዋል። ከእነዚህ ውንጀላዎች እንድትርቅ ሁሉም እድሎች ሰጥተናት ነበር፣ ነገር ግን አሻፈረኝ ብላለች። ክሱ ኦዌንስ የሚታወቁ የሴራ ተንታኞችንና የተረጋገጡ ስም ማጥፊያዎችን መድረኮችን ለመደገፍ ስትል ውንጀላዎችን የሚያስተባብሉ ሁሉንም ታማኝ ማስረጃዎች ችላ ብላለች ሲልም ያትታል። በተጨማሪም ኦዌንስ የፈረንሳዩን ፕሬዝዳንትና ባለቤታቸው የስጋ ዝምድና አላቸው በማለት ውሸት በመወንጀልና ኢማኑኤል ማክሮን በሲአይኤ በሚስጢር በስልጣን ላይ የተቀመጡ ናቸው ማለቷን በመጥቀስ ይወነጅላታል። የቻይና ባለስልጣናት ህንድንና ባንግላዴሽን ስጋት ላይ የጣለውን በዓለም ትልቁን የውሃ የኤሌክትሪክ ኃይል ማመንጫ ግድብ በቲቤት ግዛት መገንባት ጀምረዋል። የቻይናው ጠቅላይ ሚኒስትር ሊኪያንግ ቅዳሜ ዕለት በያንግ ቻንግፖ ወንዝ ላይ ግንባታው መጀመሩን በማስመልከት በተዘጋጀ ስነ ስርዓት ላይ መገኘታቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ወንዙ በቲቤት ምድር ውስጥ ይፈሳል። ፕሮጀክቱ በወንዙ ዳርቻ የሚኖሩ በሚሊዮኖች በሚቆጠሩ ህንዳውያንና ባንግላዴሻውያን እንዲሁም በቲቤት ተወላጆች ላይ እንዲሁም በአካባቢው ላይ ሊያሳድር የሚችለው ተጽዕኖ በመጥቀስ ትችቶች እየቀረቡበትም ይገኛል። ለቀን የያዝናቸው መረጃዎቻችንን አበቃን። ሰናይ ቀንን ተመኘን።